ጤና ይስጥልን ተመልካቾቻችን፣ እንደምን አምሽታችኋል። ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን አሁን ጀምሯል። እንድትከታተሉ በአክብሮት ጋብዛለሁ። ቀዳሚ ወዳደረግነው ዜና እናልፋለን። የትግራይ ሰራዊት በጽናትና በወኔ ጠላትን ለመደምሰስ በተለያዩ ግንባሮች እያደረገ ያለው ውጊያ በድል አጠናክሮ መቀጠሉ በምዕራብ ትግራይ የሚገኙ የሰራዊቱ አመራሮች ገለጹ። ከአሁን በኋላ ሁሉን አማራጭ ተጠቅመን በኤርትራ ያለው አምባገነን የኢሳያስ አፈወርቂ ቡድን ከተስፋፊው የአማራ ኃይልና ከፋሽስቱ አብይ ቡድን ጋር ተጣምረው የፈጸሙት ግፍ ዋጋ ይከፍሉበታል ብለዋል። የህሉፍ ካሳይ ዘገባን መዓዛ መኮንን ተመልክተዋለች።
የትግራይ ህዝብ ባለፉት 9 ወራት በወራሪ ኃይሎች እየደረሰበት ያለውና አሁን በምዕራብ ትግራይ በመቀጠል ላይ ያለው ግፍና ጭፍጨፋ በመመከት ላይ ያለው የትግራይ ሰራዊት ብርድ፣ ፀሐይና ረሃብን ተቋቁሞ ወደ በረሃ በመውጣት የትግራይ ህዝብ እንደ ህዝብ ለማጥፋት የመጡ ኃይሎች እስከ ወዲያኛው ከትግራይ ህዝብና ከትግራይ ምድር ለማጥፋት ትግሉን አጠናክሮ ቀጥሎበታል። የትግራይ ሰራዊት ጠላትን ለማጥፋት በተለያዩ ግንባሮች እያደረገ ያለውን ውጊያ በተጠናከረ መልኩ መቀጠሉና ሰራዊቱ ረሃብና ጥም ተቋቁሞ በጽናትና በጀግንነቱ ያሉትን ችግሮች በመቋቋም ወደ ድል እየተሻገረ እንዳለም በምዕራብ ግንባር የሚገኙ የትግራይ ወታደራዊ አመራሮች ገልጸዋል።
ህዝብና በዓል ዋና ናይቲ ስርዓት እዩ። እዙይ ኣጠናኺሩ ብሓይሊ ሰብ፣ ብኢኮኖሚ።
ህዝባችን የሰራዊቱ ባለቤት ነው። ይህ በሰው ኃይል፣ በኢኮኖሚ እንደሚያጠናክረው የታወቀ ነው። ሰራዊታችንም በየጊዜው የሰው ኃይል አቅርቦቱን እያየና ክፍለ ሰራዊቱም ከጊዜ ወደ ጊዜ እያደገ ክህሎታችንም እያሳደግን በእርግጠኝነት ይህ ስርዓት ወደማይመለስበትና የትግራይ ህዝብ ስጋት ወደማይሆንበት ደረጃ ለማድረስ የሚይዘን ኃይል የለም።
ናብ ዘይሰርሕሉ ጥራሕ ዘይኮነስ ከም ስርዓት ዳግም ናይ ህዝቢ ትግራይ ስግኣት ናብ ዘይኾንሉ ደረጃ ንምስራሕ ዝዓግተና የለን።
ለይትን ቀትርን ዝናብ ኣየቋርፅን። ነዚ ኩነታት እዚ ተቋቂሙ ንቐፃሊ ስራሕቲ።
ሌትና ቀን ዝናብ አያቋርጥም። ሰራዊታችንም ይህ ሁኔታ ተቋቁሞ ለቀጣይ ምን መሰራት እንዳለበት ዝግጅት እያደረገም ይገኛል። ትዕዛዝ ብቻ ነው እየጠበቀ ያለው። ስለዚህ ቀጥል የሚል ትዕዛዝ ሲሰጥ ሙሉ ዝግጅት አድርጎ እንዲቆይ በዝግጅት ምዕራፍ ላይ እንገኛለን። ሰራዊቱ ከፍተኛ ወኔ ያለው፣ የጎደለን ነገር የለም። ሙሉ የተኩስ አቅም አለን።
ሙሉእ ናይ ተኹሲ ዓቕሚ ኣለና።
ሰራዊትና እውን ሕዚ እውን ይዋጋእ እዩ ዘሎ።
ሰራዊታችን አሁንም ቢሆን እየተዋጋ ነው ያለው። ትምክህተኛው የአማራ ልሂቃን መተንፈስ ስላለባቸው ማለት ነው። ትምክህተኛው የአማራ ኃይል ብቻ አይደለም። በስልጣን ላይ ያለው ቁንጮ የአማራ ኃይልም ደግሞ ወደ ትግራይ ምድር እንዳይመለስና መቆረጥ ያለባቸው ነገሮችም ካሉ መቆረጥ አለባቸው። መቆረጥ ያለባቸው እጆችና ምላሶችም መቆረጥ አለባቸው። ሁሉም ውጊያ ላይ ነው ያለው። በያለንበት አላረፍንም። በአጭር ጊዜም ይህ ጦርነት ሊያበቃ ይችላል ብዬ አምናለሁ። ከውጊያ በኋላ ግን ከፍተኛ ዝግጅት ያስፈልገናል። ለትግራይ መጠንከር የብረት አጥር መሆን ያስፈልገናል።
ንሕና እውን ምጥንካር የድልየና፣ ሓፂን ምዃን የድልየና፣ ሓፁር ምዃን የድልየና ነታ ትግራይ።
የትግራይ ሰራዊት ጠላቶች ዳግመኛ ወደ ትግራይ እንዳይገቡ የማያዳግም እርምጃ እየወሰደባቸው ይገኛል የሚሉት አመራሮቹ፣ አሁን እየተገኙ ያሉትን ድሎች በማጠንከር የትግራይ ሕዝብ፣ የትግራይ መንግስትና ወታደራዊ አመራሩ እየተናበቡ መቀጠል እንዳለባቸውም ይገልጻሉ።
መንግስትና ብዝህበና ዳይሬክሽን ንኸይድ። ብሰላም ዝፍታሕ ብሰላም ይፍታሕ፣ ብሕጊ ዝፍታሕ ብሕጊ ይፍታሕ፣ ብሓይሊ ዝፍታሕ ከዓ ብሓይሊ ይፍታሕ። ኩሉ መማረፂ ተጠቂምና ግን ካብ ሕጂ ንደሓር ኣብ ኤርትራ ዘለዎ ሰበ ስልጣን ምስ ኣምሓሩ ሰበ ስልጣንን ምስ ኦሮሞ ሰበ ስልጣንን ሸጢሮም ዝኸድዎ ርሕቐት ዘለኣለም ኣብ ታሪኾም ዋጋ እንዳኸፈሉ ክነብሩ እዮም።
መንግስታችን በሚሰጠን አቅጣጫ እንሄዳለን። በሰላም የሚፈታው በሰላም ይፈታል። በህግ የሚፈታ በህግ ይፈታል። በኃይል የሚፈታው ደግሞ በኃይል ይፈታል። ሁሉም አማራጮች ተጠቅመን ከአሁን በኋላም በኤርትራ ያሉ ባለስልጣናት ከአማራና ከኦሮሞ ባለስልጣኖች በመመሳጠር የሚሄዱትን ርቀት ዘላለም በታሪካቸው ዋጋ እየከፈሉበት ይኖራሉ። ይህ የምለው ለኤርትራ ህዝብ አይደለም። ደንቆሮዎች አይደለንም። ከእነሱ በላይ ፖለቲካ፣ ታሪክና ወንድምነት የሚገባን ሰዎች ነን። ለህዝቡ አይደለም ይህ የምለው። የእነዛን መሪዎች መንገድ ተከትለው የሚሄዱ ኤርትራውያን ግን ለዘላለም ፖለቲካዊ፣ ህጋዊና በኃይል የሚያስፈልግበትም በኃይል ደረጃ በደረጃ ዋጋ ይከፍላሉ። ተጋሩ ይህ ካላደረግን ደግሞ ተጋሩ አይደለንም። ይህ ሊታወቅ ይገባል።
እዚኣ እንተዘይጌርና ተጋሩ ከዓ ተጋሩ ኣይኮንናን። እዚኣ ክፍለጥ ኣለዎ።
እዞም ፀላእቲ እዚኦም ሱር መሰረቶም ክሳዕ ዝጠፍኡ ዕጥቅና ኣስጢምና መኸተና ኣስጢምና እንተዘይቀፂልና።
እነዚህ ጠላቶች ስር መሰረታቸው እስኪጠፉ ትጥቃችን በማስጠም ካልመታናቸው ተመልሰው የትግራይ ህዝብ በጦርነት እንዲኖር ያደርጉታል። በዚህ ምንም ጥርጥር የለውም። ስለዚህ ህዝቡም እንደ መጀመሪያው ሰራዊቱም በጽናት እስካሁን እንዳለፈው ሁሉ እንዴት ነው ጸንተህ ድል ማድረግ የሚቻለው ስለገባው፣ አሁንም ቢሆን የመጨረሻው ሁሉም ጠላቶች ትግራይንና የትግራይ ህዝብ ለመበቀልና ለመውረር ማሰብ እስኪያቆሙ እስከምናደርጋቸው ተጠናክረን መቀጠል አለብን።
ክስካዕ እንገብሮም ተጠናኺርና ክንቅፅል ኣለና።
የትግራይ ህዝብ ወደ ኋላ ለመመለስ ጠላቶች የሚቻላቸውን አድርገዋል፣ እያደረጉም ይገኛል የሚሉት አመራሮቹ፣ የትግራይ ህዝብ ግን ይህንን ታሪክ የመቀየር ብቃት እንዳለው አረጋግጧል፣ እያረጋገጠም ይገኛል ሲሉም ጠቁመዋል። የትግራይ ሰራዊት በቅርቡ በጀመረው የንጋት ፀሐይ ዘመቻ የጠላትን ኃይል እየደመሰሰ ወደፊት በመገስገስ ላይ መሆኑም ይታወቃል።
ጠላቶች በትግራይ ህዝብ ላይ የፈጸሙት አሰቃቂ ግፍና ሰቆቃ ለመመከት በመዋደቅ ላይ የሚገኘው የትግራይ ሰራዊት ያሳየው ጀግንነትና ጽናት ለአንጸባራቂ ድል እንዲደርስ አድርጓል ሲሉ የትግራይ ወታደራዊ አመራሮች ገለጹ። የትግራይ ሰራዊት ጀግንነትና ጽናት ምንጩ ህዝባዊ ዓላማ ይዞ በመነሳቱ ነው ሲሉም ገልጸዋል። አሁኑም ለህሉፍ ካሳይ ዘገባ ፍሮይኔ መንገሻ ተመልክተዋለች።
ወራሪ ኃይሎች ከስልጣናቸው እንዳይወርዱና በትግራይ ሰላምና እድገት አይናቸው ደም እየሞላ በቂም የተቃጠለ ልባቸው ለማርካት በትግራይ መሬት ሁሉም አይነት ግፍ የፈጸሙ ሲሆን፣ የትግራይ ሰራዊት ባሳየው ጀግንነትና ጽናት አሁን ወዳለንበት ድል ልንደርስ ችለናል ሲሉ የትግራይ ሰራዊት ወታደራዊ አመራር ተናገሩ።
ኣብ እኒ ታሕሳስ፣ ኣብ እኒ ጥሪ፣ ኣብ የካቲት ዝነበረ ክብድ ዝበለ ኩነታት እዩ ነይሩ።
ታህሳስ፣ ጥርና የካቲት ከባድ ጊዜ ነበር። ሆኖም ግን ታጋዮቹ በጽናት አልፈውታል። በትግሉ ላይ የምግብ እጥረት፣ ረዥም ጉዞ መጓዝና የደህንነት ስጋት፣ ይህ ሁሉ ችግር ታልፈዋል። ባለፉት 8 ወራት በተለየ በነዛ ወራቶች ደህንነትን ማረጋገጥ የመጀመሪያ ጉዳይ ሆኖ የሚያጋጥሙ ችግሮች የማለፍ ደግሞ ሌላ ጉዳይ ነው። ነገር ግን ታጋዮችን አልፈውታል።
ነካይዶ ፍትሓዊ ጦርነት እዩ፣ ተገጠመ መስዋእቲ እዩ፣ ንሰዋዕ።
የምናካሄደው ጦርነት ፍትሐዊ ነው። ከገጠመንም መስዋዕትነት ነው። እንሰዋ በማለት ታንክ እንዴት ማቃጠል እንዳለብን አናውቅም፣ ግን ብዙ ታንኮች አቃጥለናል። እናም ይሄ ጽናት የተለየ ነበር።
የጠላት ግፍና ሰቆቃ በወለደው ጠላትን ለመመከት የተዋደቀው የትግራይ ሰራዊት ጽናቱና ጀግንነቱ ከህዝባዊ ዓላማ የመነጨ ነው ሲሉ የትግራይ ሰራዊት ወታደራዊ አመራር ገለጹ።
ካብ ማንም ግዜ ንላዕሊ ኣብዚ እዋን እዚ ኣብ ዓለም ተራእዩ ዘይፈልጥ በደላት ኣብ ህዝቢ ትግራይ በፂሖም።
ከማንም ጊዜ በላይ በዓለም ታይቶ የማያውቅ በደሎችን በትግራይ ህዝብ ላይ ደርሰዋል። በሃይማኖት ተቋማት፣ በቤታችንና በሌሎች የሃይማኖት መሪዎቻችን፣ ቤተሰቦቻችንና ወንድሞቻችን ታርደው ተቃጥለዋል። ይህንን በደል ያዩ ወጣቶች በአጭር ጊዜ አቅም በመፍጠር ችግሮቹን ለማስወገድ ትልቅ ሚና ነበረው።
ኢድኩም ሃቡ ኢሎም ፀላእቲ ብብዙሕ ከባቢ እንትፈሱ እንተለዉ፣ ኣይ ትግራዋይ ዶ ኢዱ ይህብ።
ጠላቶች እጃችሁን ስጡ ብለው በተለያዩ አካባቢዎች ሲከቡ እኛ ትግራዋይ እጁን ይሰጣል እንዴ የሚል የተለመደ ንግግር ነበረን። ማን ሁነን ነው እጃችንን የምንሰጠው? እኛ እኮ ትግራዋይ ነን ይላሉ። በትግራዋይ እጅ መስጠት የሚባል ነገር የሚታወቅ ስላልሆነ ከማን ተፈጥረን? ምክንያቱም ይሄ ጀግነት ከህዝቡ ነው። ከዚህ ጀግና ህዝብ ባይፈጠር ጀግና አይሆንም ነበር። ህዝቡስ ለምን ጀግና ሆነ ብትለኝ የያዘው የመነሻ ዓላማ ነው።
ህዝብና ዓላማ ካለ ሁሉም አይነት ጭቆና፣ ፈተናና መከራ እንደሚታለፍና ጠላቶችን ደጋግመህ ማሸነፍ እንደሚቻል ያሳየ ትግል ነው ብለዋል።
እናጠመየካ ዝብላዕ ስኢንካ፣ ዕረፍቲ ስኢንካ፣
እየጠማህ የሚበላ አጥተህ፣ እረፍት አጥተህ፣ ህልውናህን አረጋግጠህ ስትጓዝና ስትተኛ ስለ ትግል እያሰብክ የትግራይ ህዝብ የደረሰበትን ጭፍጨፋ እያሰብክ ስትሄድ ከዚህ የበለጠ ጀግንነት የለም። መስዋዕትነት አንድ ጊዜ ነው፣ ግን እነዚህ መሰናክሎች አልፈዋል፣ ትግል ቀጣይ ነው፣ እናልፈዋለን የሚል ሞራል ይዘህ መቀጠል የታጋዮች መለያና ጀግንነት ነው።
አሁንም ትግላችን አልጨረስንም ያሉት የትግራይ ሰራዊት ወታደራዊ አመራር የትግራይ ህዝብ፣ የትግራይ ሰራዊትና የትግራይ መሪነት ከጠላቶቹ ጋር የሚያደርገው ትግል መጨረሻ እስኪኖረው ትግሉ ተጠናክሮ ሊቀጥል ይገባል ብለዋል።
ፋሽስቱ የአብይ ቡድን በትግራይ ህዝብ ላይ በከፈተው የዘር ማጥፋት ወንጀል ዘመቻ የአፋር ህዝብ ተሳታፊ እንዲሆን ወጣቶችን ወደ ጦርነት እየማገዳቸው ቢገኝም አብዛኞቹ ከወንድም የትግራይ ህዝብ ጋር አንዋጋም በማለት ከፊሎቹ ወደ ትግራይ ሰራዊት የተቀላቀሉ ሲሆን ሌሎቹም እጃቸውን በመስጠት ላይ ይገኛሉ። እጃቸውን የሰጡ ወጣቶች የፋሽስቱ ቡድን የትግራይ ሰራዊት ዓላማ የአፋር መሬት መውረር፣ ንብረትን መዝረፍ ነው እያለ በሚያወራው የሀሰት ፕሮፓጋንዳ መታለል እንደሌለበትና የትግራይ ሰራዊትም የአፋር ህዝብ ጠባቂ እንጂ አጥፊ ሊሆን አይችልም ሲሉ ተናግረዋል። ዊንታ ዘላለም ተመልክተዋለች።
ባለፉት 17 ዓመታት ጨቋኙ የደርግ ስርዓትን ለመገርሰስ በተደረገው መራራ ትግል የአፋር ሕዝብ ከትግራይ ሕዝብ ጋር በመሆን እንደ አንድ ተጣምረው ታሪክ ሰርተዋል። ይሁንና የፋሽስቱ አብይ ቡድን በትግራይ ሕዝብ ላይ በከፈተው የዘር ማጥፋት ወንጀል ዘመቻ የአፋር ሕዝብ ተሳታፊ እንዲሆን ምንም የማያውቁ ወጣቶችን ወደ ጦርነት እየማገዳቸው ይገኛል። እነዚህ ወጣቶችም አብዛኞቹ ከወንድም ሕዝብ ጋር አንዋጋም በማለት ወደ ትግራይ ሰራዊት የተቀላቀሉ ሲሆን ከፊሎቹም እጃቸውን እየሰጡ ይገኛሉ። እጃቸውን ከሰጡት ወጣቶች የፋሽስቱ ቡድን እንዴት ወደዚህ እንዳስገባቸው በአንደበታቸው ይገልጻሉ።
ከተማ በከተማ ያለ ከተማ ላይ ወጣቶች እየሰበሰቡ ሰልጥነ የሚፈልጉ ሰልጥነ ይግቡ፣ ሰልጥነ የሌለው ደግሞ ከዚህ በፊት መሳሪያ ያልያዘ ካለ ሬሳም የሞተ ሬሳም ትቀብራላችሁ፣ የሞተ ሬሳ ደግሞ ታወጣላችሁ፣ ደግሞ ጥይት ምናምን ካለ ትሰክማላችሁ፣ ሰልጥነ ከሌላችሁ። ስለዚህ ቤት ላይ ማቀመጥ የለባችሁ። የሚወረሩት የእናንተ መሬት ነው፣ የሚገድሉት ደግሞ የእናንተ ህዝብ ነው። ስለዚህ እንዴት ቤት ላይ ቁጭ ትላላችሁ? አልሄድም የሚል ካለ ደግሞ እናየዋለን ብሎ ነው።
አው እዛ ከቴሮ የሚባል ቦታ ተነስተናል። እዛ ተማሪ ነበር እኔና እሱ ማለት ነው። ሁለቱም 10ኛ ክፍል ተማሪ ነው። እና በክረምት እረፍት ብሎ ከቤት ወጥተን ነበር። እና ያ ከቤቱ የተነሳው እረፍት ብለን ነው እንጂ ለዋግ ብለን አይደለም። ለአፋር ልዩ ኃይሎች ጥይት ትሸከማላችሁ ብሎ ነው። እዛ ላይ ስንኖር የኛ እንትን የለንም ምናምን አንሄድም ስንል ችግር የለም ጥይት ትሸከማላችሁ ብሎ ከዛው ይዘን እነሱ ጋር መጥተን ነበረ።
እጃቸውን ከመስጠታቸው በፊት የትግራይ ሰራዊት ካገኛችሁ ይገላችኋል፣ ዓላማው የአፋር ንብረት መዝረፍና መሬታችሁም መቆጣጠር ነው፣ ስለዚህ መታገል አለባችሁ ሲባሉ እንደነበርም ይናገራሉ።
እዚህ ሳንገባ ማለት ነው፣ ሳንመጣ ትግራይ እንኳን ለጦርነት የተያዘ ሰው ለእኛ ሳይሆን ማለት ነው። እዚህ ህዝብ አለ አይደለም? የአፋር ህዝብ በየመንገድ እየተገኘ ፍየሉን እየቀማ ደግሞ መሳሪያ ካለህ መሳሪያን ወስዶ ለሱ ይተኩሳል። መሳሪያ ከኖረ ማለት ነው። መሳሪያ ካልኖረ ደግሞ ወስዶ 7 ቀን 8 ቀን እስር ቤት ላይ ይቆያል። ደግሞ ከጦርነት ውስጥ የተያዘው ሰው በጣም ሰካኝ ናቸው፣ ይደበድባሉ። አፋር ህዝብ ያገኘሁበት ቦታ ላይ ይገድላሉ። ፍየሎች ራሱ ንብረት ፍየል ይዘርፋሉ ነው ሰው የሚያስማሙት ማለት ነው። እንደዛ ከሆነማ ለእኛ ምን እንጠብቃለን ብሎ ነው ህዝቡ የሚያስበው ማለት ነው።
እኛ በፕሮፓጋንዳ የሰማን ነገር ብዙ ነበረን።
ምን ምን ነበረ እሱ?
አሁን የአፋር ሰው ካገኘ ያ መሳሪያ ይዞ ከነበረ መሳሪያው አምጣ ብሎ እዛ ላይ ፈንጂ ጥሎ እንትን ያደርጋል ምናምን፣ አመድ ያደርጋል ምናምን። ከዛ ደግሞ መሳሪያ የያዘ ሰው ካለ ይገላል ምናምን የሚል ፕሮፓጋንዳ እየሰማን ነበር። እና የተያዘ ሰው ደግሞ ይገላል ምናምን ሰምተን ነበር።
ስለ ትግራይ ሰራዊት የሚነዛው የሐሰት ፕሮፓጋንዳ በሬ ወለደ ነው ያሉት ወጣቶቹ፣ ይህም በራሳችን አይተን አረጋግጠናል። እጃችን ከሰጠንበት ቀን ጀምሮም በሰላም እየተንከባከቡን አለን ብለዋል።
ኧረ ከመምጣትም በፊት እና እዚህ ያየን ነገርማ በጣም largest different ነው። ያ ፕሮፓጋንዳ መሆኑን አሁን አይተናል። ምክንያቱም የኛ እዚህ ከገባን በኋላ በቃ መጀመሪያ ላይ ፈርተን ነበር። እነሱ ጋር አንድ ማታ አድረን ከዛ ሁሉም ሰው በቃ የተለያየ ማነው behavior ነው ያሳዩ። ምን ትፈልጋላችሁ ምናምን ብሎ እንክብካቤ ላይ ናቸው። ከኔም ጀምሮ እስካሁን ሁሉም እንክብካቤ ላይ ነው እና እንደሰማሁት አይደለም። ስለዚህ በጥሩ ሁኔታ ላይ እየተንከባከበን ነው።
ግን አሁን ለእኛ እዚህ እስከገባን ድረስ አሁን አራተኛ ቀን ነው፣ እያደኝ ነው። ህዝቡ በጣም እየተነዘነ ነው። ዘና ብሎ ነው የሚኖረው ህዝቡ። እንኳን መሳሪያ ባይኖር ምንም ካልተኮሰ ለእኛም መሳሪያ ማንም አይነካም ብለዋል አንድ ሰው። ወላሂ ደግሞ እያየን ነው ህዝቡ አሁን ለእኛ እዚህ እንትን ቤት ሆነን እያየን ነው መሬት ለእኛ የምናውቀው ሰዎች አሉ፣ እዚህ አሁን ባለቤቶች አሉ። ፍየል ደግሞ እየሸጠ ነው፣ እያየን ነው ደግሞ ዘርፋ ምናምን። ይሄ የፖለቲካ ሴራ መሆኑን አሁን እያየን ነው። 100% ውሸት መሆኑን እያየን ነው። ህዝብ ለእኛ ጋር እየኖረ ነው። ለእኛን ደግሞ በደንብ እየተንከባከበ ነው።
የአፋር ህዝብና ወጣቶች በፋሽስቱ ቡድን የሚወራው የማታለያ ወሬዎችን ሳይሰማ ራሱን ወደ ጦርነት መማገድ የለበትም። የትግራይ ሰራዊት ለአፋር ህዝብ ጠባቂው እንጂ አጥፊው ሊሆን አይችልም ሲሉም መልእክታቸውን አስተላልፈዋል። ወጣቶቹ
የሰው መልእክትና ፕሮፓጋንዳ ሳይሆን የራሳቸውን አስቦ ይህን ጦርነት ያስፈልጋል ወይስ አያስፈልግም ብሎ እነሱም ያ ጦርነቱ ሲል መጀመሪያ ጦርነቱ ተነሱ የሚል አካል በምን መልእክት እንዲይዞ መጠረት አለበት እንጂ ድም ብሎ ጦርነትም መግባት የለበትም ብዬ አስባለሁ። አፋር ሰዎች
ለአፋር ወጣቶች፣ ለወጣቶች ብቻ ሳይሆን ለአፋር ህዝብም፣ ለእኛ አፋር አንነካም፣ እናንተም አንነካም። እየሄድን ያለው ኤሪትሪያና አብይ አህመድ ነው የምንፈልገው፣ መንግስት ነው። ስለዚህ እናንተም አንነካም። መቼም አፋር መንግስትነት በ TPLF ጊዜ ነው የምንስልህ ያየ። መቼም ደግሞ አሁንም ሆኖ አርሶ አደሮች ናቸው። በመንግስት የሚያውቁት ነገር የለም። ግዴታን ጦርነት፣ የትግራይ ጦርነት ትገባለህ ካለ ማለት ነው በቃ ገድሎኝ ማለት አለበት።
የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ የአብይ አህመድ ቡድን ለመገርሰስ ከትግራይ ሰራዊት ጎን ለመቆም የሚያስችለውን ጊዜያዊ ኮሚቴ አቋቋመ። ጊዜያዊ ኮሚቴው የአፋር ሕዝብ የአብይ አህመድ አምባገነን ስርዓትን ለመገርሰስ ወደ ትግሉ እንዲቀላቀል ጥሪ አቅርቧል። ዘፉ ወልደ ዮሐንስ ተመልክተዋለች።
የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ በአፋር ክልል ለሚደረገው ጦርነት ከትግራይ ሰራዊት ጋር በጋራ በመቆም ለመታገል የሚያስችለው ጊዜያዊ ኮሚቴ ማቋቋሙ አስታወቀ። የጊዜያዊ ኮሚቴው ሰብሳቢ ኮሎኔል መሐመድ አህመድና የኮሚቴው ዋና ጸሐፊ ታጋይ ዓሊ መሐመድ ለትግራይ ቴሌቪዥን በሰጡት መግለጫ የአፋር ሕዝብ ብሔራዊ መብትና ጥቅም ለማስጠበቅ፣ የፌዴራሊዝም ስርዓቱና ህገ መንግስቱን ለመጠበቅ አብዴፓ ያቋቋመው ጊዜያዊ ኮሚቴ አምስት ክፍሎች ያሉትና የአፋር ነጻ አውጪ ሰራዊት ያካተተ መሆኑም ገልጸዋል።
ትግል ለመምራት የተለያየ ዘርፍ ይዘት ያለው ኮሚቴ አቋቁመናል። ባለፈው 2 ቀን ባካሄድነው ስብሰባ እስከ መራራ ትግል፣ እስከ ትጥቅ ትግል፣ ፖለቲካ ዘርፍም የትጥቅ ለመከላከያ መደራጀት አደረጃጀቱም ጭምር ወስኗል። አፋር ዲሞክራሲያዊ ድርጅት ነው ማለት አብዴፓ ማለት ነው። አብዴፓ ማለት አሁን ገና የምንመሰርተው ሳይሆን ህዝብ ውስጥም ያለ ፓርቲ ነው።
አሁን የተቋቋመው ኮሚቴ ዋና ዓላማ አደጋ ላይ የወደቀ ያለው የአፋር ህዝብ ህልውና ለማዳን የተቋቋመ ኮሚቴ ነው።
አያይዘውም የትግራይና የአፋር ህዝብ የተጣመረና ከዚህ ቀደም ለጋራ ጥቅም አብሮ የታገለ በመሆኑ የአብይ ቅጥረኞች ሊነጣጥሉት ቢሞክሩም አይሳካላቸውም ይላሉ።
ወንድም የሆነ ትግል ነበር። ደግሞ ድሮም አብረን ደምተናል፣ አብረን ደክመናል። ስለዚህ ጥያቄያቸው እነሱ በፈለገው ስያሜ ቢያደርጉም ያለው ሁኔታ ግን ሌላ ነው። ያለው ሁኔታ ብሔራዊ ጥቅም፣ የአፋር ብሔራዊ ጥቅም በራሱ ጉዳይ ላይ በራሱ ለመወሰን ጥያቄ ነው። የአፋር ጥያቄም ትግራይ ህዝብም ጥያቄም ደግሞ እሱ ነው፣ ተመሳሳይ ነው። ስለዚህ ከኛ አቅም በላይ የሆነ ጉዳይ ላይ ትግራይ ህዝብ ጋር ተባብረን ነው መስራት። ትናንትናም የነበርነው ይሄ ነው፣ ዛሬም የምንቀጥለው ይሄ ነው። እዚህ ላይ የሚወራው አለ። ትግራይ ባንዲራ፣ አፋር ባንዲራ አውርዶ ትግራይ ባንዲራ ተተክለዋል ምናምን እያሉ እዛው አካባቢ አፋሮች እያወናበዱ ነው። ዋይዘረት እንደ ዋይዘረት እንደ ትናንትና ከ100 ዓመታት በፊት የነበረው አይነት በአፋር ህዝብ ማሳመኛ አድርጎ መደበቂያ ማለት ነው። ይሄ ደግሞ እንዳልሆነ ነው።
በትግራይ ክልል የዘር ማጥፋት ወንጀል የፈጸመው የአብይ አህመድ ቅጥረኛ ቡድን የአፋር ክልልም የጦርነት ቀጠና ለማድረግ ፍላጎታቸው ለማሳካት የሚሞክሩት ሙከራ በተባበረ ክንድ ለመመከት በቁርጠኝነት መነሳታቸውም ይናገራሉ።
ትግራይ ህዝብ ላይ ጄኖሳይድ ሲያወጁ ህግ ማስከበር ያሉት አፋር ህዝብ ላይ በሶስት መንግስታት ተባብረው የአፋር ንጹሃን ሲጨፈጨፉ ለማህበረሰብ መካከል ለጌቶች ምክንያት የሚፈጠረው ግጭት ብሎ የሰየሙ የአብይ አፈቀላጤና የአማራ ልኢካን መጫወቻ መሆን የለበትም። የአፋር ህዝብ አሁን አማራ ሲነካ የሀገር የኢትዮጵያ ህልውና ለመዳን የሚሉት ትናንትና ስንት ጄኖሳይድ ሲፈጸም የትግራይ ህዝብ ላይ፣ የአፋር ህዝብ ላይ፣ የየትኛው ህዝብ ላይ፣ መላው የኢትዮጵያ ህዝብ ላይ ማለት ይቻላል ህግ ማስከበር የጌቶች ጦርነት እያሉ የነበሩ ዛሬ ለምንድን ነው? ዛሬ ኢትዮጵያ ህልውና ለመዳን እነሱ ስለተነኩ ነው? ለምንድን ነው የአፋር መሬት የግጭት ምንጭ፣ የጦርነት ቀጠና የሚያደርጉት ለምንድን ነው?
የታጠቀ ኃይል ውጣ ነው የምንለው እንጂ ማንኛው ኢትዮጵያዊ ክፍት ነው ለመኖር። የታጠቀ ኃይል ግን ከኛ አካባቢ በአስቸኳይ መውጣት አለበት። ይህ ብልጽግና የሚባለው ከየት እንደመጣና ማን እንደፈጠረም አፋር ህዝብ አያውቁም፣ ሌሎችም የሚያውቁ አይመስለኝም። ስለዚህ አፋር የምትደግፍበት ምክንያት የለም።
የአፋር ሰራዊት የትግል ማዕከል ጊዜያዊ ኮሚቴው በመረጠው ቦታ መሰረት በአፋር ክልል ዞን 4 ከልዋ ከተማ መሆኑን በመግለጽ ማንኛውም የአፋር ተወላጅ እንዲሳተፍና እንዲደግፍም ኮሚቴው ጥሪ አቅርቧል።
ወጣቶቹ ትጥቅ ትግል ወጣቶችም ወደዛ መምራት አለባቸው። ፖለቲካ ተሳታፊ መሆን የሚፈልግ ደግሞ ምሁራኖችም ወደዛ መምጣት አለባቸው። ጥያቄው የአፋር ጥያቄ ነው። እኛ የምንፈልገው ለአፋር ህዝብ ፍላጎት ነው። ስለዚህ እኛ ተነስተናል እስከ መስዋዕትነት ለመክፈል ዝግጁ ሆነናል።
የአብይ ሴራም ማርገዳት አለባቸው። ስለዚህ አሁንም አሁንም ያንን አውቃችሁ በትጥቅ ትግል እንድትሳተፉ ጥሪም እናስተላልፋለን። የትግል ማዕከል ከዞን 4 ካልዋን ከተማ መሆኑም ተነግሯል።
በመጨረሻም የኢትዮጵያ መንግስት የስለላ ድሮን አልፋሽቃ አካባቢ በሚገኘው የሱዳን ድንበር ላይ መውደቋ ሚድል ኢስት ሞኒተር ዘገበ። ሄዋን ኃይለማርያም ተጨማሪ አላት።
የሱዳን ታጣቂ ኃይሎች ባለፈው አርብ የኢትዮጵያ የስለላ ድሮን የሱዳን አየር ክልል አልፋ በመግባቷ መትተው እንደጣሏት ማሳወቃቸውን ሚድል ኢስት ሞኒተር ዘግቧል። ማንነቱ ያልታወቀ ምንጭ ስለ ሁኔታው እንደገለጸው አልፋሽቃ አካባቢ በሚገኘው የሱዳን ድንበር ዘልቆ የገባውን የኢትዮጵያ የስለላ ድሮን ጦሩ ተኩሶ በመጣልና ቀሪውን የአልፋሽቅ አካባቢም የሱዳን ጦር መቆጣጠሩንም ተዘግቧል። የኢትዮጵያም ሆነ የሱዳን ባለስልጣናት ስለ ጉዳዩ አስተያየትን ከመስጠት ተቆጥበዋል። የሱዳን አመራሮችና ወታደሮች መሬት ላይ የወደቀችውን የስለላ ድሮን ከበው የሚያሳየውን ፎቶግራፍ አክቲቪስቶች በማህበራዊ ሚዲያ ሲያሰራጩት እንደነበር ለማወቅ ተችሏል። ነሐሴ 6 የሱዳን ጦር ኮማንደር አብድልፈታህ አልቡርሃን የአልፋሽቅ መሬት ከኢትዮጵያ ለማስለቀቅ በተደረገ ኦፕሬሽን 84 የሱዳን ወታደሮች መገደላቸውን አስረድተዋል። ለ26 ዓመታት አካባቢ የኢትዮጵያ ታጣቂዎች የሱዳን ገበሬዎችን ካስለቀቁ በኋላ ተቆጣጥረውት እንደነበር የገለጸው ዘገባው አሁን ግን በሱዳን ጦር ቁጥጥር ስር መሆኑ ተገልጿል። እነዚህ ሁሉ የሚያመላክቱት የፋሽስቱ አብይ አህመድ ቡድን ካጋጠመው ወታደራዊ፣ ፖለቲካዊና ኢኮኖሚያዊ ውድቀት በተጨማሪ በዲፕሎማሲውም ረገድ ከፍተኛ ጫና እየደረሰበት መሆኑንም የተለያዩ ዓለም አቀፍ መገናኛ ብዙሃኖች እየገለጹ ይገኛሉ።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።